ጤና ይስጥልኝ፣ እንዴት ናችሁ? ሰላም ጎሳዬ ነኝ። ይህንን channel subscribe በማድረግ ጀምሩ። ፕሮግራሙን ከወደዳችሁት ደግሞ like እና share እንድታደርጉ በትህትና ጠይቃችኋለሁ። አስቀድሜ አመሰግናለሁ። እንደተለመደው እግር ኳሳዊ ጉዳዮችን እናነሳለን። ቆየት ያለ ቢሆንም፣ አንድ ሳምንት ያስቆጠረ ቢሆንም ግን ቼልሲ ፓሪስ ሰን ዠርመን አሸንፎ ዋንጫውን ያነሳበት መንገድ በጣም የሚደንቅ ነበረ። በዚህ ጉዳይ ደግሞ አንድ ነገር ተመልክተናል። እንግዲህ ትልልቅ ክለቦችን የጣለ ነው ፔዤ፣ በውድድሩም ቢሆን በግማሽ ፍጻሜና እንዲሁ በጥሎ ማለፍ በሌሎችም game ኦች በእግር ኳስ አሉ የተባሉ ሀያላን ቡድኖችን ያሸነፈበትን መንገድ እናስታውሳለን። በዛ ላይ ደግሞ የአውሮፓ መድረክ የትልቁ የቻምፒየንስ ሊግ ባለቤትም ነው እና ደግሞ በዋንጫዎች ብቻ መገለጥ ሳይሆን ደግሞ ቡድኑ የሚጫወትበትን መንገድ በጣም የሚደንቅ ነው። ሉዊስ ኤንሪኬ የሰራውን ቡድን በብዙዎቻችን የተደነቀ ነው። ግን በዓለም የክለቦች ዋንጫ ፍጻሜ ላይ ያገኘው ቼልሲን ነበረ እና የብዙዎችም ግምት የነበረው ፔዤ ቼልሲን አሸንፎ ዋንጫውን እንደሚያነሳ ነው። የተሻለ ቡድን ቢሆንም ግን ደግሞ የዓለም ክለቦች ዋንጫ አሸናፊ ቼልሲ እንደሆነ አንስተናል። በዛ ጨዋታ ላይ ግን ቼልሲ በጣም አሳማኝ ነገር አስመልክቶ ነው ጨዋታውን ማሸነፍ የቻለው እና ቼልሲ የተጠቀመበት ይሄ positional fluidity approach ምን ይመስል ነበር እና ለቀጣይ የውድድር ዘመን ኤንዞ ማሬስካ እንዲህ ያሉ approach ኦችን በ high profile game ኦች ላይ መልሰው ይጠቀሙት እንደሆነ እንመለከታለን። ግን በዛ መንገድ ነበር ያሸነፈው እና ቼልሲ ማሬስካ ያንን እንዴት ማድረግ ቻሉ የሚለውን ነገር ስለዚህ approach ትንሽ ነገር ለማለት ነው። ቼልሲን አያይዘን እንግዲህ ፔዤን ያስጨነቀው የቼልሲ positional fluidity ለቀጣይ የውድድር ዘመን ለማሬስካ design plan ሆኖ አልፏል ማለት ይቻላል። Positional fluidity በብዙ መንገድ ይገለጣል። ይሄኛው approach እንግዲህ በጨዋታ ወቅት ወይም ጊዜ ላይ በተለያዩ ቦታዎች እና ደግሞ ሚናዎች የመገኘት የተጫዋቾች ብቃት ነው። Position ኣቸውና role ኣቸው ላይ በደንብ ያጠነጠነ ማለት ነው። የቡድኑ አጠቃላይ structure ወይም መዋቅር disrupt በማያደርግ መልኩ ነው፣ እንግዲህ በማያስተጓጉል መልኩ ነው መደረግ ያለበት እና ይሄ የተጫዋቾች እንቅስቃሴ በጣም ጥናትን የሚጠይቅ፣ በተጫዋቾች መካከል መግባባትን የሚጠይቅ፣ ፈጣን አይምሮን እና ደግሞ እንዲሁ ፈጣን እግሮችንም የሚጠይቅ አይነት ነው እና በማስተዋል የሚደረግ ነው። ይሄ ብቻ ለብቻ የሚያደርጉት ብቻ ሳይሆን እንደ ቡድንም የሚንቀሳቀሱበት ነው እና ኤንዞ ማሬስካ ቡድናቸው በዛን ቀን perform ያደረገበት መንገድ በጣም የሚደንቅ ነበረ። Positional fluidity እንግዲህ tactical approach ነው። Adaptability እና unpredictability ንም እንግዲህ አጽንኦት የሚሰጥ አይነት approach ነው። ጨዋታን ቶሎ adapt ለማድረግ እና ደግሞ ተገማች እንዳትሆንም፣ ቡድንህ ተገማች እንዳይሆንም የሚረዳ ነው ይሄኛው approach። እንግዲህ space ኦችንም እንደዚሁ exploit ማድረግ አለው። የ passing አማራጮችንም መፍጠር እና ደግሞ ተጋጣሚንም ግራ ማጋባት የሚያስችልም ዋነኛ መንገድ ነው ማለት ይቻላል። የተጋጣሚን structure የሚያመሳቅል፣ የሚያደናግርና ባልተጠበቀ መንገድ እንድትቀርብ፣ ተገማች እንዳትሆን የሚያደርግ አይነት ነው ይሄ approach። እንግዲህ የዚህ approach ዋና ዋና የሚባሉ concept ኦች አሉ። ዋናው ነገር ቡድኑ ላይ የምንመለከተው አንደኛው ነገር ይሄ dynamic movement የሚሉት ነው። አንድ ቦታ ላይ ብቻ fixed ሆኖ ከመቆየት ይልቅ የጨዋታውን flow ተከትሎ ተጫዋቾቹ እንደሚኖራቸው ጥንካሬና ብቃት በተለያዩ የሜዳው ክፍሎች እንቅስቃሴ እንዲያደርጉ ማስቻል ነው እንግዲህ የአሰልጣኙ ስራ። ይሄ በተጫዋቹ ሁኔታ ላይ የሚወሰን ነው። Interchangeability ም ደግሞ ይሉታል። ተጫዋቾች ከቡድን አጋራቸው ጋር ቦታ መለዋወጥ እና tactical advantage ለመውሰድ እና ተጋጣሚንም ግራ ለማጋባት የሚያደርጉት ነው። ባልተለመደ ቦታ የተለየ ተጫዋች ሊያገኙ ይችላሉ እና በቼልሲም ጨዋታ በአንዳንድ አጋጣሚዎች ኋላ ላይ እናነሳቸዋለን። ይህንን ተመልክተናል። በዘመናዊ እግር ኳስ እንግዲህ versatility ምንም ጥያቄ የለውም። በዚህኛውም approach ደግሞ ይሄ በጣም ወሳኝ ነገር ነው። በተለያዩ ቦታዎችና ሚናዎች perform ማድረግ የሚችሉ ሁለገብ ተጫዋቾችም ያስፈልጉታል ይሄንን ታክቲክ ተግባራዊ ለማድረግ። እንደዚሁ ደግሞ space ኦችን exploit ማድረግ በጣም ወሳኙ ነገር ነው። እንግዲህ ተጫዋቾች በሜዳው የተለያየ ክፍል space እንዲያገኙ ያስችላቸዋል። ይሄ approach የማጥቃት passing lane ኦችንም እንደዚሁ እንዲያገኙ እንዲሁ ደግሞ እድሎችንም መፍጠር የሚያስችል ነው። ከዛ በላይ ደግሞ ተጋጣሚን disrupt የሚያደርግ ነው፣ ግራ የሚያጋባ ነው። በተደጋጋሚ ቦታዎች እንግዲህ በምናያቸው ለምሳሌ አንድ center back center back ሆኖ ከምናየው ይልቅ ከዛ ደግሞ ወጣ ብሎ ወደ midfield ወይም ተጋጣሚ በማይገምተው መንገድ መሰለፍ ማለት ነው። እና እነዚህን ተጫዋቾች በእነዚህ ቦታ ልንመለከታቸው እንችላለን። ቶሎ ቶሎ ቦታ በመቀያየር ወይም በተደጋጋሚ ያንን በማድረግ ተጫዋቾች ተከላካዮችን ከተለመደው ዞናቸው እንዲወጡ ይስቧቸዋል ማለት ነው። ለምሳሌ full backs midfield ይሆናሉ በብዙ መንገድ። ይሄ እንግዲህ የተመለከተ ነው። በዚህ ሁኔታ inverted full backs ይሆናሉ ማለት ነው። በዘመናዊ እግር ኳስ እንግዲህ በነ ፔፕ ጓርዲዮላ፣ ደግሞ በነ የርገን ክሎፕ በሊቨርፑል እና በማንቸስተር ሲቲ፣ በዋናነት በእንግሊዝ ፕሪሚየር ሊግ የተመለከትናቸው ናቸው። እና የነዚህ የ full back ኦች ወደ midfield መቀየር inverted full backs ይሆናሉ እና የ passing triangle ኦችንም ለመፍጠር የሚያስችላቸው ነው እና ብዙ አማራጮችን የሚሰጥ ነው። ደግሞ ሌላ ምሳሌ መጥቀስ ካለብን wingers side ሲቀያይሩም እንመለከታለን ወይም ደግሞ በጥልቀት drop ሲያደርጉም እናያቸዋለን። እና ይሄ ቦታ መቀያየር ተጋጣሚ መደናገር ውስጥ ይከተዋል፣ በተለመደው ቦታ ባለመገኘት ማለት ነው። እንግዲህ wingers በተቃራኒ አቅጣጫ ከቀኝ ወደ ግራ ወይም ከግራ ወደ ቀኝ ለውጦችን ያደርጋሉ ወይም ደግሞ ኳሶችን ለመቀበል በጥልቀት ወደ ውስጥ በመግባት ቦታቸውን በመቀየር እንደዚሁ ተገማች እንዳይሆኑ ያደርጋቸዋል ማለት ነው። Central midfielders ም እንደዚሁ በጣም ወደፊት ሄደው ሲጫወቱ እንመለከታቸዋለን። ማጥቃቱን ይቀላቀላሉ። Final third ላይም በተደጋጋሚ ሲገኙ እንመለከታቸዋለን እና በቼልሲም ጨዋታ የነበረው ይህ ነው በአንዳንድ አጋጣሚዎች። እና ይህንን approach መከተል በጣም ብዙ ጥቅሞች ያሉት ነው። ስለዚህ ይህንን በማድረግ ውስጥ ቡድኖች እጅግ በጣም ይጠቀማሉ ማለት ይቻላል። ተገማች አለመሆኑን ይጨምራሉ፣ ምንም ጥያቄ የለውም። በዚህ ሁኔታ እንግዲህ ተጋጣሚ እንቅስቃሴን መጠበቅ አይችልም ማለት ነው፣ ወይም ተከላካዩንም ለማደራጀት ይቸገራል የተጫዋቾች ቦታ መቀያየር ያንን ስለሚያደናግር። እንዲሁ ደግሞ ተለዋዋጭ የማጥቃት አማራጭም ይሆናል። ይሄ quick transition ኦችን፣ በጣም ፈጣን transition ኦችን እንመለከታለን። በተለይ ከመከላከል ወደ ማጥቃት የሚደረግ ፈጣን ሽግግር በብዛት እንመለከታለን እና ደግሞ የማጥቃት እድሎችንም የሚፈጥር ነው። እንዲሁ ኳስን ይዞ ለመቆየትም ይረዳል ይሄ approach። እና ደግሞ ኳስ ተቆጣጥሮ ያለ ተጫዋች ሁልጊዜም የማቀበል አማራጮች እንዳሉት እያሰበ ነው የሚያደርገው እና እርግጠኛ ስለሆነ ይህንን ለማድረግ የተለያዩ የ passing አማራጮች ይኖሩታል እና ኳስ በያዘ ጊዜ ያንንም ተጫዋች ነፃ ማድረግ ያስችላል ማለት ነው። ሌላኛው ደግሞ positional advantage ነው። እንግዲህ የቁጥር ብልጫን በመውሰድ እና ደግሞ exploit ወደሚደረጉ ቦታዎች ሩጫዎችን ማድረግ ወይም መንቀሳቀስንም የሚጠይቅ ነው። ይሄንን approach ለመተግበር ከግምት ውስጥ የሚገቡ በጣም ቁልፍ ነገሮች አሉ። በዚህ ሁኔታ ተጫዋቹ ምን ማድረግ ይገባዋል? እንዴት አይነት qualities ሊኖረው ይገባል? በአጠቃላይ ለመተግበርስ አሰልጣኙ ምን ማድረግ አለበት ከሚለው አንጻር እንግዲህ tactical awareness በጣም ወሳኝ ነገር ነው። መቼና የት እንቅስቃሴውን ማድረግ እንደሚያስፈልግ መረዳት በጣም ወሳኝ ነገር ነው። በዚህ ሁኔታ በቡድን መዋቅር ምንም አይነት gap አለመተዋቸውን እርግጠኛ መሆን አለባቸው። እንዳልኩት ቦታቸውን ቀይረው ወደፊት በሚያደርጉት እንቅስቃሴ ምናልባት gap ኦችን ይተዋሉ እና እነዛ gap ኦች ደግሞ ለተጋጣሚ ምቹ ከሆኑ ያው ቡድኑ አደጋ ላይ ይሆናል ማለት ነው፣ ወይም ተጋጣሚ ጎል የማስቆጠር እድል ያገኛል ማለት ነው። ስለዚህ እነዚህን gap ኦች አለመተዋቸውን እርግጠኛ መሆን አለባቸው እና ይሄ tactical awareness መቼና የት እንቅስቃሴውን ማድረግ እንዳለባቸው ተጫዋቾቹ በሚገባ ይህንን መረዳት ይኖርባቸዋል። ሌላኛው communication ነው። እንግዲህ በተጫዋቾች መካከል ያለ መግባባት እንቅስቃሴዎችን ለማስተባበር እና ግራ መጋባትንም ለማስወገድ በጣም ወሳኝ ነው። Training ኡንም ከተመለከትነው ደግሞ ልምምዱ በራሱ positional fluidity specific ልምምድን ይጠይቃል። እንግዲህ ተጫዋቾች ለተለያየ የቦታ አያያዝ እና ለተለያየ ሚና ብቁ እንዲሆኑ የሚያስችል ነው ይሄ ልምምድ ወይም ይሄ training session። Positional fluidity እንግዲህ በ modern football ወይም በዘመናዊ እግር ኳስ ከሁሉም የ football tactics አንጻር በጣም ቁልፍ ነው ማለት ይቻላል። ቡድኖች የበለጠ ተለዋዋጭ እንዲሆኑ የሚያስችል ነው። ተገማች እንዳይሆኑም የሚረዳ ነው። በሜዳው የመጨረሻ ክፍል ደግሞ ውጤታማም እንዲሆኑ የሚያስችላቸው ነው ይሄ approach። ታዲያ ቼልሲ ከፔዤ ጋር በነበረው ጨዋታ ይሄንን እንዴት ተገበረው የሚለውን ነገር በጥቂቱ ለማስታወስ ነው። ፔዤን ያስጨነቀው ወይም መተንፈሻ ያሳጣው የቼልሲ positional fluidity ወይም ይሄ Approach በጨዋታ ወቅት በተለያዩ ቦታዎችና ሚናዎች የመገኘት የተጫዋቾች ብቃት ነው። በአጠቃላይ ይሄ ታክቲክ ወይም approach እንግዲህ በቀጣይስ የውድድር ዘመን ማሬስካ እንዲጠቀምበት ፍንጭ የሰጠ ነው ወይ የሚለውን ነገር በጥቂቱ ለማየት ነው። እንግዲህ ከፓሪስ ሰን ዠርመን ጋር ተጫውቶ clean sheet መጠበቅ ለብዙ ቡድኖች የሚቻል አይደለም። ደግሞ በትልልቅ ቡድኖች ተመልክተነዋል። ሊግም እንዲሁ ደካማ ነው። ፔዤ ብቻውን የሚሮጥበት ብቸኛው ፈረስ ነው ቢባልም ግን ደግሞ በተለይ በሉዊስ ኤንሪኬ ስር በጣም የተለየ ቡድን የተመለከትነው እና clean sheet መጠበቅ ከፔዤ ጋር ተጫውቶ ለብዙ ቡድኖች የሚቻል አይደለም። እና ረጅም በነበረውና quadruple ወይም የአራትዮሽ ድል አስቦ የነበረው የ2024/25 የውድድር ዘመን የሉዊስ ኤንሪኬ ቡድን እንግዲህ ከዓለም የክለቦች ዋንጫ ፍጻሜ በፊት ጎል ያላስቆጠረው በአምስት አጋጣሚዎች ብቻ ነበረ። በዛ በረጅሙ ማራቶን በነበረው የውድድር ዘመን ማለት ነው። በአምስት አጋጣሚዎች ብቻ ነበረ ጎል ማስቆጠር ያልቻለው ይሄ ቡድን ከዚህ ከመጨረሻው ጨዋታ በፊት ማለት ነው። ፔዤን ገጥሞ እንግዲህ ጎል ካላስተናገዱ ቡድኖች ሁሉ ግን የኤንሶ ማሬስካ ቼልሲ በጥራት በጣም የተለየ ነበረ። ፔዤን ጎል የከለከለበት የኤንሶ ማሬስካ ንድፍ እንግዲህ በጥራት በጣም የላቀ እንደነበረ ተመልክተናል። መልእክቱ ግልጽ ነበር። ጨዋታውን ያሸነፍነው በመጀመሪያ 10 ደቂቃዎች ነበር። ከጨዋታው በፊት የነበረው መልእክት ጨዋታውን ለማሸነፍ እዚህ እንደተገኘን እንዲረዱ ማስቻል ነበር። የጨዋታውን ቀለም set ያደረገውም ይሄ ነበር ይላሉ ኤንሶ ማሬስካ ከ3-0 ድል በኋላ በተናገሩ ጊዜ ነው ይሄንን ያሉት። እንግዲህ በእግር ኳስ ከጨዋታ በፊት በቡድኖች መካከል በጠላትነት መታየት ያለ ነው። ይሄ አይደለም በ professional ሊጎች፣ እንደ semi professional በሆኑ እንዲሁም ደግሞ በእግር ኳስ በማንኛውም ማለት ይቻላል ሁለት ቡድኖች ሲገናኙ በጠላትነት ነው የሚታዩት እና አሰልጣኞችም ተጫዋቾቹን በሜዳ ላይ የሚችሉትን እንዲያደርጉ መለመን ወይም መማፀን በመልበሻ ክፍል የሚያደርጉትና የተለመደ ነው። ትዕዛዝ መልእክት ከማስተላለፍ ባለፈ ደግሞ የተቻላቸውንም እንዲያደርጉ የሚጠይቁበትም ነው። ቼልሲ ግን እንግዲህ በዚህ በፓሪዚያኑ ተጋጣሚ ላይ የነበረው aggression ከኳስ ውጪ ማለት ነው በጣም የሚገርም የሆነ የጠበኝነት ስሜት ያለው ሁሉ የሚመስል ነበር እና ማጥቃትን በጥራት የተመለከትንበትም ነው። ደግሞ ያለ ኳስ ከሚያደርገውም እንቅስቃሴ በተለየ በጣም ጥሩ ማጥቃትንም የተመለከትንበት ነበረ። ለድሉም ወሳኝ ምክንያት እንደነበረ ደግሞ ማንሳት ይቻላል። እንግዲህ ለፔዤ ትልቅ ፈተና ሰጥቶታል። በተለይ ደግሞ በመጀመሪያው አጋማሽ የነበረው እንቅስቃሴ ኤንሶ ማሬስካም እንዳሉት በመጀመሪያ 10 ደቂቃ ነው ጨዋታውን የጨረስነው ብለዋል እና ያንንም ማስታወስ ይቻላል። በመጀመሪያው አጋማሽ በጣም ትልቅ ፈተና ነበረ። የፔዤ fluid positional rotation ደግሞ በጨዋታ ወቅት እንግዲህ በተደጋጋሚ የሚደረግ የተጫዋቾች የቦታ ልውውጥ አለ። በፔዤ በኩል የትኛውንም ተጋጣሚ ግራ የሚያጋባ ነው፣ ምንም ጥያቄ የለውም። በቅርብ ወራት እንኳን የአውሮፓ elite ቡድኖችን ሲገጥም ተመልክተናል። ይሄንን ሲያደርግ እና ተጋጣሚውን ግራ የሚያጋባበት መንገድ ነበር ይሄኛው የሚጠቀመው rotation በተጫዋቾች ላይ። እና የሉዊስ ኤንሪኬ ቡድን በተጫዋቾቹ እንቅስቃሴ ምክንያት የመከላከል ቅርጽህን ይስበዋል። Space ለመፍጠር ነው ያንን የሚያደርገው። ግን ደግሞ ምንም እንኳ ያንን ቢያደርግ space ብቻውን ደግሞ ጎል አያስቆጥርም ወይም ጎል መሆን አይችልም። ከዛ በኋላ ያንን ቦታ exploit ማድረግ፣ ተጋጣሚን በደንብ ማጥቃት እና የመጨረሻ ሶስተኛ ላይ ደርሶ ኳስና መረብን ማገናኘትም የሚጠይቅ ነው። ታዲያ በዚህ ጨዋታ ላይ የቼልሲ adaptable defensive performance ያንን የፔዤን fluid match አድርጓል ማለት ይቻላል። የፔዤን fluidity ፔዤ እንግዲህ በኳስ ቁጥጥር ስር ሲሆን መተግበር ከሚፈልገው እቅድ ጋር ቼልሲ ደግሞ ይዞት የመጣው ከኳስ ውጭ የነበረው እንቅስቃሴ ሁለቱ match አድርጎ ነበር ማለት ይቻላል። ቼልሲ aggressive ነበረ ከኳስ ውጭ በነበረው እያንዳንዱ እንቅስቃሴ ማለት ይቻላል። በጽኑ እምነትና በድፍረት ነበር ሲያደርጉት የነበረው ይሄንን እንቅስቃሴ። ከመጀመሪያው የጨዋታ እንቅስቃሴ ጀምሮ በግልጽ የሚታይ ልውውጥ ተመልክተናል። ለምሳሌ ፋቢያን ሩይዝ ኳስ ለመቀበል ሲሮጥ ቻሎባ አማካዩን ሲከተለው ነበረ። እንቅስቃሴውንም በጣም ሲቆጣጠር ነበረ። የማቀበያ አማራጮችንም በመዝጋት ጭምር ያንን ሲያደርግ ተመልክተነዋል። ምንም እንኳ ፔዤ የኳስ ዑደትን መቆጣጠር ቢችልም ግን ደግሞ ፋቢያን ሩይዝ ኳስ ለማግኘት ብቁ አልነበረም ማለት ይቻላል። ይሄ በቻሎባ ምክንያት የሆነ ነው። እንግዲህ ቼልሲ ሙሉ በሙሉ man for man አልነበረም። ነገር ግን የመሀል ተከላካዮቹ ግን የተጋጣሚውን ተጫዋች ወይም ሯጮችን መከተላቸውን ወይም ደግሞ በጥብቅ mark ማድረጋቸውን ቀጥለው ነበር። ደግሞ ያንን ማድረጋቸው ለዚህ approach በጣም ወሳኝ ነበር ማለት ይቻላል። በአንዳንድ አጋጣሚዎች እንደውም ተፈጥሯዊ ቦታቸውን ሁሉ ለቀው እዛ ቦታ ላይ ባለመገኘት ያንን ሲያደርጉ ተመልክተናል። ግን በጣም በብቃት ነበር የተወጡት፣ ምንም gap አይተውም ነበር እና በጨዋታው አንድ አጋጣሚ እንደውም ኦስማን ዴምቤሌ space ለማግኘት ወደ left back drop አድርጎ ነበር ከተመለከታችሁት፣ ወደ ራሳቸው ማለት ነው። እና በዛ ጊዜ ቻሎባ በሄደበት ሁሉ ዴምቤሌን ይከተለው ነበረ። ቅብብሎችን እንዳያደርግ ሁሉ ሲያደርገው ነበር፣ ወይም ቅብብሎቹ simple pass እንዲሆኑ እንዳያድግም አስገድዶት ነበረ ያንን pass ሲያደርግ። እና በዛ ወቅት እንግዲህ ቼልሲ በጊዜያዊነት ተከላካዩን በ back three form ያደርግ ነበረ። ተጫዋቾቹ በደንብ የወደፊት እንቅስቃሴ ያደርጉ ስለነበረ እንግዲህ በጨዋታው በብዙ አጋጣሚዎች እንደዚህ ያሉ እንቅስቃሴዎችን ተመልክተናል። የቻሎባ የመሀል ተከላካይ አጣማሪው ሊቫይ ኮልዊልም ቢሆን ተመሳሳይ ድርጊት ፈጽሟል። ከተከላካይ መስመር በመውጣት የፔዤን የማጥቃት አደጋ እንዲሁ ከማገዱም ባለፈ ደግሞ የራሱን ቦታ ጥሎም ወደፊት ሄዶ ማጥቃቱንም ሲያግዝ ተመልክተነው ነበር እና ያንን ደግሞ የፔዤንም የማጥቃት እንቅስቃሴ ለማስቀረትም ወይም ለማስቆምም ጥረት ሲያደርግ ተመልክተነዋል። እንግዲህ ይህንን በጣም በጥሩ መንገድ ያደረገው ከጠንካራው አማካይ ሞይሴስ ካይሴዶ ጋር በመሆን ነበረ። ካይሴዶ እንግዲህ በብዙ አጋጣሚዎች በቡድን አጋሮቹ የተከፈቱ ቦታዎችን ለመሸፈን ወይም gap ኦችን ለመዝጋት ወደኋላ ይመለስ ነበረ። በብዙ አጋጣሚዎች ጨዋታ ላይ ተመልክተነዋል። ያንን ሲያደርግ አስተውለናል። ለዚህም በመጀመሪያው አጋማሽ የነበረውን እንቅስቃሴ ማየት በጣም በቂ ምሳሌ ማንሳት ይቻላል። እንግዲህ ሊቫይ ኮልዊል የቼልሲ defensive midfielder ሆኖ ካይሴዶ ደግሞ ግራ የመሀል ተከላካይ ሆኖ በጨዋታው እንግዲህ 35ኛው ደቂቃ አካባቢ የነበረ እንቅስቃሴ ነው። ያንን መለስ ብላችሁ ልታዩት ትችላላችሁ። እና የእነዚህ ተጫዋቾች መግባባት ራሱ በጣም የሚደንቅ ነበር። እንደውም ቅድም በመግቢያ እንዳልኩት ስለ positional fluidity ቁልፍ ነገሮች ሳነሳ communication በጣም ወሳኝ እንደነበረ ሳነሳ ነበር እና ፔዤ በ wide areas የሚፈጥረው አደጋ የታወቀ ነው። ይሄ በሁሉም ቡድኖች ላይ የሚያደርገው ነው እና ያንን ለማቆም ደግሞ flank ላይ በተመሳሳይ communication ም ያስፈልጋል። Wingers ወይም የክንፍ ተጫዋቾች ሯጮችን መከተል ያስፈልግ ነበረ። ያንን ማድረግ ለነገሩ በእነዚህ ቡድኖች ብቻ ሳይሆን በአጠቃላይ በእግር ኳስ ወግ ነው አይደል? እንደዚህ ማድረግ የክንፍ ተጫዋቾች ይህንን ሩጫዎች ያደርጋሉ እና እነሱን መከተል፣ ኳስ ማስጣል በጣም አስፈላጊ ነገር ነው። ነገር ግን የማርክ ኩኩሬያ እና ፔድሮ ኔቶ space ኦችን ይዘጉበት የነበረው መንገድ እና ሚናቸውንም በሚገባ መወጣት ልክ በተቆጠሩት ጎሎች መጠን ነበረ ኤንሶ ማሬስካን ያስደሰታቸው እና ተግባራዊ ስላደረጉት ማለት ነው። እና የሁለቱም በጣም የሚደንቅ ነበር ጨዋታው። እንግዲህ በጨዋታው አንዳንድ አጋጣሚዎች ማርክ ኩኩሬላ ዴዚሬ ዱዌን ወደ ላይ ገፋው ነበረ ሩጫዎችን እንዳያደርግ፣ space ኦችንም እንዳያገኝ፣ መልሶ ደግሞ በጥልቀት drop የሚያደርግ ነበር። ያንን ከማድረግ በኋላ ኩኩሬላ ይሄ ሚና ነበረው። ማርኪኒዮስ ደግሞ እንደዚሁ በላይኛው የሜዳ ክፍል ለመጫወት ጥረት ሲያደርግ ተራው ደግሞ የኔቶ ይሆንና ያንን ሲያደርግ እንመለከታለን። እንዲሁ የአሽራፍ ሀኪሚንም ሩጫዎች ይከታተል ነበረ። በዛ ላይ ለቡድኑም ደግሞ መለስ ብሎ ሮበርት ሳንቼስ ሁሉ በምቾት ኳሶችንም እንዲይዝ ያስቻለበትን አጋጣሚ ማየት እንችላለን እና የኔቶና የኩኩሪያም የተጫወቱበት ሚና ቦታ አያያዛቸውም በጣም የሚደንቅ ነበር በዛን ጨዋታ ጊዜ። ቼልሲ እንግዲህ space ኦችን block ለማድረግ የኋላ መስመሩን በአምስት ተከላካዮች form ሲያደርግ ኔቶ እንደ አንዱም ሆኖ ተመልክተነዋል ከዛ የተከላካይ መስመር እና ይሄም ወደኋላ የተመለሰበትና የቦታ ለውጥ ያደረገበት እንደዚሁም ደግሞ በተለያዩ ሚናዎች የተመለከትንበት ነው። እንግዲህ ይሄም ቼልሲ በጨዋታው የመጀመሪያ 20 ደቂቃዎች ከኳስ ውጭ የነበረውን ጠንካራና ስኬታማ እንቅስቃሴ የሚያሳይ ነው። የነዚህ ተጫዋቾች ሚና በተጠቀጠቀው የቼልሲ block እንግዲህ አንድም የፔዤ ተጫዋች በቅጡ ወደ ሳጥን ለመግባት አልቻለም። ምንም እንኳን የኳስ ቁጥጥሩ የኳስ ዑደቱ በፔዤ ስር ቢሆንም ግን ደግሞ ያንን የቼልሲን የተጠቀጠቀውን block ሰብሮ መግባት የቻለ አንድም ተጫዋች አልተመለከትንም። እንግዲህ ቼልሲ ጨዋታውን አክብዶበታል። ምንም ጥያቄ የለውም። የወሰደውን ብልጫ ለመተግበር approach ኡ በራሱ ይገባኛል የሚለው ነገር ደግሞ አለው። በተጫዋቾች መሀል በጣም መግባባትን ይጠይቃል። ብዙ ምልልሶችን ከአንደኛው የሜዳ ጫፍ ወደ ሌላኛው የሜዳ ጫፍ የሚደረጉ ብዙ ፈጣን ምልልሶችን ይጠይቃል። ሩጫዎችን፣ ድካሞችን መጋራትንም የሚጠይቅ ነው። ታዲያ ለዚህ ቼልሲ መሰረቱን የጣለው፣ ለዚህ ድንቅ performance መሰረቱን የጣለው በጨዋታው የመጀመሪያ ደቂቃዎች አካባቢ ነው። ለዚህ ነው ኤንዞ ማሬስካ ደጋግሞ ጨዋታውን የፈጸምነው በመጀመሪያ 10 ደቂቃዎች አካባቢ ነው የሚሉት። እንግዲህ ማሬስካ ይሄንን ሲገልጹ ተመልክተናቸዋል ወይም ሰምተናቸዋል። ይሄ የቼልሲ እንግዲህ out of possession approach አዲስ አይደለም። በእርግጥ በዚህ መጠን ግን አድጎ አልተመለከትነውም። ልክ የፍጻሜው ጨዋታ ላይ እንደነበረው አይነት አልነበረም እንጂ በግማሽ ፍጻሜም ቢሆን ከፍሉሚኔሲ ጋር በጣም ግሩም ነበረ። ነገር ግን ያኛው ከኋላ ከመጀመር ይልቅ በ high pressing ከ midfield እና የፊት መስመር ነበር የሚጀምረው። ይሄን ደግሞ ከኋላ ጀምሮ ሲያደርገው የተመለከትነው ነው። ለነገሩ ያ እንዳይሆን ያደረገውም ደግሞ የፒኤስጂ fluidity movement ነው። ቅድም ስለዚህ ቡድን movement እያነሳ ነበር እና ቼልሲ ተከላካዩን መነሻ ለማድረግ የተሳካ ፕረስ ለመጀመር ብቁ አልነበረም በፔዤ ሁኔታ ማለት ነው። እና ይልቅስ ያንን ግርግር ወይም ፔዤ ይፈጥረውን የነበረውን ነገር በ 1v1 battle ነው ለመቆጣጠር የመረጠውና ደግሞም ተሳክቶለታል ማለት ይቻላል። ያንን የፍጻሜ ጨዋታ ድል እንግዲህ ኤንዞ ማሬስካ እንደ platform ወይም መመሪያ ሁሉ ሊጠቀሙበት እንደሚችሉ የተመለከትንበት ነው። እንግዲህ በአውሮፓ እግር ኳስ ብዙ አይነት ፈተናዎች ያሉበት ነው። ጥራት ያላቸው ቡድኖችም የሚመጡበት ነው እና በአውሮፓ እግር ኳስ ግን ለሚቀጥለው season እንግዲህ አራተኛ ሆኖ አጠናቋል። አሁን ከፕሪሚየር ሊግ በተጨማሪ የቻምፒየንስ ሊግም ተፎካካሪ ሆኖ ብቅ ብሏል እና የትኛውንም ቡድን ለማሸነፍ tactically adaptable ማድረግ እንደሚችሉም ደግሞ ኤንዞ ማሬስካ ያሳዩበት ነው። በጣም ጥሩ የጨዋታ እቅድ ማዘጋጀት ማደራጀትም እንደሚችሉ ለማሳየት የተጠቀሙበትም እንደሆነ ፍንጭ የሰጡበት እንደሆነ መናገር ይቻላል። እንግዲህ በጨዋታው flexible ነበሩ። በ tournament ኡ እንግዲህ ለዚህ ጨዋታ የተዘጋጁበትም ነበር ማለት ይቻላል። ለነገሩ ኤንዞ ማሬስካ ይህንን ውድድር አዳዲስ ሀሳቦችን የተገበሩበትና ቡድናቸውንም እንደዚሁ ለማጠናከር በስብስባቸው የተካተቱ አዳዲስ ተጫዋቾችንም ያዩበት ነበር ማለት ይቻላል። በሚቀጥለው የውድድር ዘመን በ high profile ጨዋታዎች ላይ እንዲህ ያለ ተመሳሳይ ታክቲክ ይጠቀማሉ ወይ የሚለው እንግዲህ ጥያቄ ሆኖ ይቆይና ነገር ግን የመከላከል ዲሲፕሊኑ ግን ቼልሲ በጥንካሬ ያሳየው ለመጪው የውድድር ዘመንም ግን ይዘውት እንደሚጓዙ ምንም ጥያቄ የለውም እና በትልልቅ ጨዋታዎች ይህንን approach ይደግሙታል የሚለውን ነገር እናያለን። ግን በዋናነት ቼልሲ በዚህም ጨዋታ፣ በፍጻሜውን ጨዋታ ይሁን ከዛ በፊት በነበሩ ጨዋታዎች ላይ ያሳየውን የመከላከል ጥንካሬ ግን ይዞት እንደሚቆይ፣ ወደሚቀጥለው የውድድር ዘመንም እንዲያሻግረው መገመት እንችላለን። ያንን ሊያሳየን እንደሚችል እንግዲህ በዚህ የውድድር ዘመን ትልቁ ስኬት ይላሉ ኤንዞ ማሬስካ፣ ማንም ስለ ቼልሲ ቢያወራ እንግዲህ ከእግር ኳስ ጋር በተገናኘ ምክንያት አልነበረም ይላሉ። ስለቀደመው ጊዜ ሲገናኙ ይልቅስ ስለ ትልልቅ ስብስብ፣ ስለ ትልቅ ገንዘብ እና ተያያዥ ነገሮች ነበር የሚነሳው። አሁን ግን ማንም ስለዚህ ነገሮች አያወራም። ስለተጫወትንበት መንገድ፣ ጨዋታዎችን ስላሸነፍንባቸው መንገዶች፣ ስለ አጨዋወት style ኣችን እንጂ ስለዛ የሚያወራ የለም። በግል እንግዲህ ይሄ ትልቁ ስኬት ነው። ይህንን የውድድር ዘመን በዚህ ሁኔታ ስኬት ብዬ መግለጽ እችላለሁ ይላሉ ኤንዞ ማሬስካ። በእርግጥ እንዳሉት ነው። በቼልሲ እንግዲህ ስለሚያዘዋውራቸው ተጫዋቾች፣ ስለሚሰጣቸው ረጃጅም ኮንትራቶች፣ ስለሚያወጣው ገንዘብ፣ በባለቤትነት ስለመያዙ ብዙ ሲባል ቆይቷል እና እንደው ሜዳ ላይ ከሚያደርገው እንቅስቃሴ በተለየ ከሜዳ ውጭ ባሉ ነገሮች ብዙ ሲወራ ቆይቷል። አሁን ግን ስለ ቼልሲ የአጨዋወት style፣ ስለ ቡድኑ ግንባታ፣ ስለ አሰልጣኙ ታክቲክ መወራት በራሱ ስኬት ነው ሲሉ ነው የገለጹት። እንግዲህ ከ2 ወራት ባነሰ ጊዜ ውስጥ ሁለት ዋንጫዎችን ነው ያሸነፈው ቼልሲ። እንግዲህ ይህንን ማሸነፍ የክለቦችን የሜዳ ላይ ነገሮች ላይ ትኩረት ማድረግ ምን ያህል matter እንደሚያደርግም ለመረዳት በጣም ቀላል ይመስለኛል ይሄኛው ሁኔታ እና ቼልሲ የዓለም የክለቦች ዋንጫ አሸናፊ ነው። ቀጣይስ የሚለውን ግን ወደፊት እንመለከታለን። ይህንን channel subscribe ማድረግ እንዳትረሱ። ፕሮግራሙን ከወደዳችሁት ደግሞ እንደዚሁ like እና share እንድታደርጉ እጋብዛችኋለሁ። ሰላም።